መንፈስ ቅዱስ አሃዱ አምላክ አሜን። እንደምን ዋላችሁ? በብዙ ምሕረት በብዙ ቸርነት ደግሞ በብዙ ማዳን የጠበቀን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። የተባረከ ወንዝ ትንቢተ ሕዝቅኤል ምዕራፍ 1 ከቁጥር 1 እስከ 28። ክፍሉን በጸሎት መንፈስ አንድ ጊዜ አብረን እናነባዋለን። በ30ኛው ዓመት በአራተኛውም ወር ከወሩም በአምስተኛው ቀን በኮበር ወንዝ በምርኮኞች መካከል ሳለሁ ሰማያት ተከፈቱ፣ የእግዚአብሔርንም ራእይ አየሁ። ንጉሡ ዮአኪን በተማረከ በአምስተኛው ዓመት ከወሩም በአምስተኛው ቀን የእግዚአብሔር ቃል በከለዳውያን አገር በኮበር ወንዝ ወደ ቡዝ ልጅ ወደ ካህኑ ወደ ሕዝቅኤል መጣ። የእግዚአብሔርም እጅ በዚያ በእኔ ላይ ሆነች፣ እኔም አየሁ። እነሆም ከሰሜን በኩል አውሎ ነፋስና ታላቅ ደመና የሚበርቅም እሳት መጣ፣ በዙሪያውም ጸዳል ነበረ። በመካከልም በእሳቱ ውስጥ እንደሚብለጨለጭ የወርቅ ምስያ ነበረ። በመካከልም የአራት እንስሶች አምሳያ ወጣ። መልካቸውም እንደዚህ ነበረ፣ ሰውም ይመስሉ ነበር። ለእያንዳንዱም አራት አራት ፊት፣ ለእያንዳንዱም አራት አራት ክንፍ ነበሩት። እግሮቻቸውም ቀጥ ያሉ እግሮች ነበሩ። የእግራቸውም ኮቴ እንደ ጥጃ እግር ኮቴ ነበረ፣ እንደ ተወለወለ ናስም ይብለጨለጭ ነበር። በክንፎቻቸውም በታች በእያራቱ ጎድናቸው እንደ ሰው እጅ ነበረ። ለአራቱም እንደዚህ ያሉ ፊትና ክንፍ ነበሯቸው። ክንፎቻቸው እርስ በርሱ የተያያዘ ነበረ፣ ሲሄዱም አይገላመጡም ነበር። እያንዳንዱም ፊቱን አቅንቶ ይሄድ ነበር። የፊታቸውም አምሳያ እንደ ሰው ፊት ነበረ። ለአራቱም በስተቀኛቸው እንደ አንበሳ ፊት፣ በስተግራቸውም እንደ ላም ፊት ነበራቸው። ለአራቱም ደግሞ የንስር ፊት ነበራቸው። ክንፋቸውም በላይ ተዘርግቶ ነበር። የእያንዳንዱም ሁለት ሁለት ክንፋቸው የተያያዙ ነበሩ። ሁለት ሁለቱም ገላቸውን ይከድኑ ነበር። እያንዳንዱም ወደፊት ቀጥ ብሎ ይሄድ ነበር። መንፈስም ወደሚሄድበት ሁሉ ይሄዱ ነበር፣ ሲሄዱም አይገላመጡም ነበር። በእንስሶቹ መካከል እንደሚነድ የእሳት ፍም ያለ ምስያ ነበረ። በእንስሶችም መካከል ወዲህና ወዲያ የሚሄድ እንደ ፋና ያለ ምስያ ነበረ። ለእሳቱም ጸዳል ነበረው። ከእሳቱም መብረቅ ይወጣ ነበር። እንስሶቹም እንደ መብረቅ ምስያ ይሮጡና ይመለሱ ነበር። እንስሶችንም ስመለከት እነሆ በአራቱ እንስሶች አጠገብ በምድር ላይ አንድ አንድ መንኮራኩር አየሁ። የመንኮራኩሩም መልክ እንደ ቢረሌ ነበረ። አራቱም አንድ አምሳያ ነበሩ። ስራቸውም በመንኮራኩር ውስጥ እንዳለ መንኮራኩር ነበረ። በየአራቱ ጎድናቸው ይሄዱ ነበር፣ ሲሄዱም አይገላመጡም ነበር። ቁመታቸውም የረዘመና የሚያስፈራ ነበር። የአራቱም ክበብ ዙሪያው በዓይን ተሞልቶ ነበር። እንስሶቹም በሄዱ ጊዜ መንኮራኩሮቹ ባጠገባቸው ሄዱ። እንስሶቹም ከምድር ከፍ ከፍ ባሉ ጊዜ መንኮራኩሮቹም ከፍ ከፍ አሉ። መንፈሱ ወደሚሄድበት ሁሉ እነርሱ ሄዱ። የእንስሶች መንፈስ በመንኮራኩሮቹ ውስጥ ነበርና መንኮራኩሮቹ በእነርሱ አጠገብ ከፍ ከፍ ሲሉ የእንስሶች መንፈስ በመንኮራኩሮቹ ውስጥ ነበርና እነዚያ ሲሄዱ እነዚህም ይሄዱ ነበር። እነዚያ ሲቆሙ እነዚህም ይቆሙ ነበር። እነዚያም ከምድር ከፍ ከፍ ሲሉ መንኮራኩሮቹ ባጠገባቸው ከፍ ከፍ ይሉ ነበር። ከእንስሶች ራስ በላይ የሚያስፈራ በረዶ የሚመስል የጠፈር አምሳያ በራሳቸው ላይ ተዘርግቶ ነበር። ከጠፈሩ በታች ክንፎቻቸው እርስ በርሳቸው ተቃንተው ነበር። ለእያንዳንዱም ገላውን የሚከድኑ ሁለት ሁለት ክንፎች ነበሩት። ሲሄዱም የክንፎቻቸው ድምፅ እንደ ብዙ ውሃ ድምፅ፣ እንደ ሁሉን የሚችል የአምላክ ድምፅ፣ እንደ ታላቅም ሰራዊት ድምፅ ሆኖ ሰማሁ። ሲቆሙም ክንፎቻቸውን ዝቅ ያደርጉ ነበር። በራሳቸውም ላይ ካለው ጠፈር በላይ ድምፅ ተሰማ። ሲቆሙም ክንፎቻቸውን ዝቅ ያደርጉ ነበር። በራሳቸውም በላይ ካለው ጠፈር በላይ የሰንፔር ድንጋይ የሚመስል የዙፋን አምሳያ ነበረ። በዙፋኑም አምሳያ ላይ እንደ ሰው መልክ አምሳያ ነበረ። ከወገቡም አምሳያ ወደ ላይ የሚብለጨለጭ የወርቅ ምስያ አየሁ። ከወገቡም አምሳያ ወደ ታች እንደ እሳት ምስያ አየሁ። በዙሪያውም ጸዳል ነበረ። በዝናብ ቀን በደመና ውስጥ እንደ ቀስተ ደመና አምሳያ እንዲሁ በዙሪያው ያለ ጸዳል አምሳያ ነበረ። የእግዚአብሔር ክብር ምሳሌ ይህ መልክ ይህ ነበረ። ባየሁም ጊዜ በግንባሬ ተደፋሁ፣ የሚናገረንም ድምፅ ሰማሁ። ሁሉን የምትገዛ የሰራዊት ጌታ እግዚአብሔር አባት ሆይ እናመሰግንሃለን።
ሰማይ ዙፋንህ ምድርም የእግርህ መረገጫ የሆነች፣ የሚመስልህ ደግሞም የሚስተካከልህ የሌለ የዘላለም አምላክ በልጅህ በኢየሱስ ክርስቶስ ስም እናመሰግንሃለን። ራስህን በምሳሌ ሳይሆን በልጅህ በኢየሱስ ክርስቶስ ፍቅር ስለገለጥክልን፣ እነሆ ጌታ እግዚአብሔር ሆይ በዘመኑ መጨረሻ ድንቅ ፍቅርህን ስላየን እናመሰግንሃለን። ጌታ እግዚአብሔር ሆይ በቸርነትህ ዓመትን አቀዳጅተህ በዕድሜ ላይ የዕድሜን በረከት ሰጥተህ ዳግመኛ በዚህ ቀን ደግሞ በዚህ ሰዓት ከያለንበት እግሮቻችንን በሰላም ወደዚህ ስላቀናህ፣ እነሆ ደግሞም በኪዳንህ ታምነህ በመካከላችን ስላለህ ልታስተምረንም ስለወደድህ እናመሰግንሃለን። እኔ የሚረባህን ነገር የማስተምርህ በምትሄድባትም መንገድ የምመራህ አምላክህ እግዚአብሔር ነኝ ተብሎ እንደተጻፈ የሚረባንን የሚጠቅመንን ሁሉ የምታስተምረን አንተ ስለሆንክ ጌታ እግዚአብሔር ሆይ አሁንም በማዕድህ የተቀመጥነውን ልጆችህን በእውነት የሕይወትን ቃል እንድትሰጠን ነፍሳችንንም ከረሃቧ እንድታጠግባት ጌታ እግዚአብሔር ሆይ በእውነት በመገኘትህም ደግሞ የሕይወታችን ጥያቄ እንዲመለስ ተባርከንም እንድንመለስ እንጸልያለን። ጌታ እግዚአብሔር ሆይ በዚህ መገኘት ፈልገው ያልተገኙትን በያሉበት መልካሚቱ እጅህ ከእያንዳንዳቸው ጋር ትሁን።
አሜን።
ሊመጡ ያሉትንም የዘገዩትን በሰላም እግሮቻቸውን አፍጥን።
አሜን።
ምሽቱ ሁሉ ክብሩ ለአንተ በረከቱ ለእኛ ይሁን።
አሜን።
በፊትህም ደግሞ በእውነት ከአንተ ጋር በማዕድህ ለመቀመጥ እድል ፈንታ እንዲሆንልን ከኃጢአታችን ሁሉ በልጅህ በኢየሱስ ክርስቶስ ደም እጠበን።
አሜን።
ነቢዩ እጠበኝ ከበረዶም ይልቅ ነጭ ሆናለሁ እንዳለ ለባሪያዎችህም እንዲሁ ይሁንልን።
አሜን።
በአንድ ልጅህ በመድኃኒታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ላንተ ይገባል፣ ከመንፈስ ቅዱስም ጋር ዛሬም ዘወትርም ለዘላለሙ አሜን። በብሉይ ኪዳን ከምናገኛቸው የነቢያት መጽሐፍት አንዱ የነቢዩ የሕዝቅኤል መጽሐፍ ነው። ይህ ነቢይ በ597 ዓመተ ዓለም ከክርስቶስ ልደት በፊት የነበረ ነቢይ ነው። በአገልግሎቱ ነቢይ ብቻ ሳይሆን ካህንም ጭምር ነው። የእስራኤል ነቢያት ሁሉ አገልግሎታቸው በሁለት ይከፈላል። ይኸውም የቃል ነቢያት ተብለው የሚጠሩ አሉ፣ እንዲሁም ደግሞ የጽሁፍ ነቢያት አሉ። የቃል ነቢያት አገልግሎታቸው የቃል መልእክትን ማስተላለፍ ነው። ለምሳሌ እንደነ ኤልያስ፣ ኤልሳ የመሳሰሉትን ነቢያት ስንመለከት የጽሁፍ መልእክት የላቸውም። የቃል አገልግሎት ግን የቃል መልእክትን ግን ሲያገለግሉ እናገኛቸዋለን። ታላላቅ ነቢያት ናቸው። ነገር ግን በቃል ሲያገለግሉ ነው የምናገኛቸው። እንዲሁም ደግሞ የጽሁፍ ነቢያት እንደነ ኢሳይያስ፣ ኤርሚያስ፣ ሕዝቅኤል፣ ዳንኤል የመሳሰሉትን ከእግዚአብሔር የተቀበሉትን መልእክት በራእይም ይሁን በድምፅ ያንን የእግዚአብሔርን መልእክት ወደ ሕዝቡ ሲያስተላልፉ በጽሁፍ እንመለከታለን። ከነዚህ ነቢያት አንዱ እንግዲህ ሕዝቅኤል ነው። ሕዝቅኤል ከአበይት ነቢያት የሚቆጠር የእግዚአብሔርንም ሐሳብ በዘመኑ ያገለገለ እውነተኛ የእግዚአብሔር ነቢይ ነው። ሕዝቅኤል የስሙ ትርጉም እግዚአብሔር ብርታትን ይሰጣል የሚል ነው። በእርግጥም የእግዚአብሔር ሰዎች ስማቸው ብቻ ሳይሆን ሕይወታቸውም ጭምር የእግዚአብሔርን ታላቅነት ይሰብካል። ነቢዩ ሕዝቅኤል ይህንን የትንቢት መጽሐፍ የጻፈው በምርኮ ዘመን ነው። በምርኮ ዘመን በከለዳውያን አገር በኮበር ወንዝ በነበሩበት ጊዜ ነቢዩ ይህንን ታላቅ ራእይ ወይም ይህንን ታላቅ መገለጥ ከእግዚአብሔር ተቀብሎ እንደጻፈ እንመለከታለን። የብሉይ ኪዳን ነቢያት እንደ አጠቃላይ አገልግሎታቸውን ስንመለከት በሶስት የሚከፈል ነው። የመጀመሪያዎቹ ነቢያት ከምርኮ ዘመን በፊት የነበሩ ነቢያት ናቸው። አገልግሎታቸውም ንስሐንና ተግሳጽን መስበክ ነበር።
ሁለተኛዎቹ ወገኖች በምርኮ ዘመን የነበሩ ነቢያት ናቸው። እነዚህ ደግሞ ተስፋንና መጽናናትን ነበር የሚሰብኩት። ሶስተኛዎቹ ወገኖች ደግሞ ከምርኮ ዘመን በኋላ ሕዝቡ ወደ ምድሩ ከተመለሰ በኋላ አገልግሎታቸው ማዕከል ያደረገው ተሐድሶንና የእግዚአብሔርን ቤት ማነጽ ላይ ነበር። እንግዲህ የነቢያት አገልግሎት በእንዲህ ያለ መንገድ በሶስት ተከፍሎ ነው የምናገኘው። በእርግጥም ሶስቱም አገልግሎት ዛሬም ያስፈልጋል። ዛሬም እውነተኛ የእግዚአብሔር ነቢያት በተጠሩበት ጥሪ እውነትን ለሕዝቡ ሊናገሩ ይገባል። መቼም የእግዚአብሔር ሕዝብ በእግዚአብሔር ጥበቃ ውስጥ ስላለ እግዚአብሔር ከመነሻው እስከ መድረሻው ለሕዝቡ እረኛ እንደሆነ እንመለከታለን። ይልቁንም የእግዚአብሔር ሕዝብ የንስሐንና የእግዚአብሔርን ተግሳጽ ከመስማት ፈቀቅ ካለ ውድቀት አፋፍ ላይ እንደቆመ ያሳያል። በሕይወታችን ስፍራ ሰጥተን ልናስተናግደው የሚገባ ትልቅ ነገር ቢኖር የእግዚአብሔርን ተግሳጽና የንስሐውን አዋጅ ነው። ዛሬ ብዙዎች ለዚህ ጆሮ የላቸውም። የእግዚአብሔርን ተግሳጽ ለመስማት፣ የንስሐን ስብከት ለመስማት ብዙዎች አይፈልጉም። ከዚያ ይልቅ ባዶ ተስፋ ቢነገራቸው ደስ ይላቸዋል። ወገኖቼ፣ ነገን በመልካም ለመቀበል ግን ዛሬ ላይ የምንሰጠው ምላሽ ይወስነዋል። ኢያሱ ሕዝቡን ከሙሴ ተቀብሎ ወደ ተስፋይቱ ምድር ይዞ ሊገባ ባለበት ሰዓት ሕዝቡን ምን አላቸው? ነገ እግዚአብሔር በመካከላችሁ ድንቅን ያደርጋልና ተቀደሱ አላቸው። ዛሬ ከተቀደስን ነገ መልካም ናት። ምክንያቱም ነገ የዛሬ ውጤት ናት። ብዙ ጊዜ ግን ያልዘራነውን ለማጨድ ነው የምናስበው። አትሳቱ፣ ሰው የዘራውን ያንኑ መልሶ ያጭዳል የሚለው። ስናጭድ ግን ብዙ ነው የምናጭደው። ስለዚህም እግዚአብሔር ዛሬም ጭምር ሕዝቡ የንስሐውን አዋጅ እንዲሰማ፣ ተግሳጹን እንዲሰማ ይፈልጋል። ብዙዎች ግን ሕዝቡን በባዶ ተስፋ ይሞሉታል። እውነተኛ ነቢያት ግን የእውነትን ዋጋ ለመክፈል የቆረጡና የእግዚአብሔርን ሐሳብ ለማገልገል የተሰጡ ናቸው። ስለዚህም ሕዝቡን በከንቱ ተስፋ አይደልሉትም። ዋጋ ያስከፍላል እውነትን መንገር። ግን እውነትን ነግረነው ከዚያ ውስጥ መቼም እግዚአብሔር ቅሬታ ስለሚኖረው ቅሬታውን ማትረፍ ይሻላል። እግዚአብሔር በየዘመናቱ ቅሬታዎች አሉት። መንገዳቸውን እንደ መንገዱ፣ ሐሳባቸውን እንደ ሐሳቡ ያደረጉ ቅሬታዎች አሉት። ለዚህ ነው ሕዝቡ ሁሉ በበደለበት ዘመን ኤልያስ ሰማይን ሲዘጋ እግዚአብሔር ለኤልያስ 7,000 ሰዎች በሰማርያ እንደነበሩት ተናገረ። በእርግጥም በዘመኑ እኮ ይህ ቁጥር ትልቅ ቁጥር ነው። 7,000 ሰዎች ለበዓል ያልተንበረከኩ፣ ያልሰገዱ፣ እግዚአብሔርን በማምለክ የጸኑ 7,000 ሰዎች አሉኝ አለ እግዚአብሔር። ከነቢያትም 100 ነቢያት ነበሩት። ቅሬታዎች አሉት እግዚአብሔር። ስለዚህም እውነትን ማገልገል ቅሬታዎችን ማገልገል ነው። ለእውነት መጨከን እነዚህን ቅሬታዎችን ማሰብ ነው። ስለዚህም የንስሐ እና የተግሳጽ አገልግሎት የነቢያት አገልግሎት ነው። ቅድም እንዳልኳችሁ መቼም ነገን የምንቀበለው በዛሬው ማንነታችን ስለሆነ ካስተዋልን ነብይም ላያስፈልገን ይችላል። የነቢያት ትልቁ አገልግሎታቸው ህዝቡ ያለበትን ሁኔታ፣ መንፈሳዊ ህይወቱን ማየት ነው። መንገዱን ከእግዚአብሔር ጋር እንዲያስተካክል ማድረግ ነው። ስለዚህም ዛሬም በአዲስ ኪዳን ቤተክርስቲያን ነቢያት ይኖራሉ። መጽሐፍ ቅዱስ በአዲስ ኪዳን ቤተክርስቲያን ነቢያት እንደነበሩ እንዳሉም ጭምር ይነግረናል።
ስለዚህም የእነዚህ ወገኖች አገልግሎት የእግዚአብሔር ሕዝብ አካሄዱን ከእግዚአብሔር ጋር እንዲያደርግ መንፈሳዊ ሕይወቱን በእግዚአብሔር መንፈስ ማየት ነው። ሁለተኛው እንግዲህ የምርኮ ዘመን አገልጋዮች ናቸው። እነዚህ ደግሞ የእግዚአብሔር ሕዝብ በምክር እምቢ ስላለ የእግዚአብሔር ፍርድ ተገልጦ በመከራው ሰዓት በሕዝቡ መካከል ተገኝተው ያንን ሕዝብ እንደገና በተስፋ የሚያጽናኑት ወገኖች ናቸው። እግዚአብሔር ሕዝቡን ለዘላለም አይጥልም። ስለዚህም የመጎብኘት ዘመን እስኪመጣ ድረስ ያንን በእግዚአብሔር ፍርድ የወደቀውን ሕዝብ በእግዚአብሔር ሕዝብ መካከል ሆነው በተስፋ እንደገና የሚያጽናኑት ናቸው። እነዚህም ወገኖች ከሕዝቡ ጋር አብረው መከራን የሚቀበሉ ናቸው። እውነት ነው። የእግዚአብሔርን ሕዝብ ስናገለግል አብረነው ስላለን መከራው መከራችን ይሆናል። የአገልጋዮችም ትልቁ አገልግሎት የሚለካው በዚህ ነው። ሙሴ በቤተ መንግስት ከመቀመጥ ይልቅ ከእግዚአብሔር ሕዝብ ጋር መከራን መቀበል እንደመረጠ መጽሐፍ ቅዱስ ይነግረናል። ስለዚህም የምርኮ ዘመን ነቢያት አገልግሎታቸው ደግሞ ይሄንን ማዕከል ያደረገ ነበር። ሕዝቡን እንደገና ማጽናናትና ተስፋውን መስበክ ነበር። ከምርኮ ዘመን በኋላ የነበሩት ነቢያት ደግሞ አገልግሎታቸው በአብዛኛው ማዕከል የሚያደርገው ተሐድሶንና የእግዚአብሔርን ቤት እንደገና ማነጽ ነው። ምክንያቱም ያ ከምድሩ የተነቀለ ሕዝብ ማንነቱን ሁሉ ያጣል። የጥንቱ ዘመን ምርኮ ጠላት ይመጣል፣ ከተማን ይከባል። ከዛ በኋላ በጦርነት ሕዝቡን ከማረከ በኋላ ከተማይቱን ያቃጥላል፣ ንዋያተ ቅድሳቱን ሁሉ ይዘርፋል፣ ዝክርና መታሰቢያ አያስቀርም። ከዛ ሕዝቡን ያፈልሳል በባርነት፣ በዚያ ባፈለሰበት ሀገር በባርነት ይገዛል። ስለዚህ ይህ ሕዝብ ዳግመኛ የእግዚአብሔር ጉብኝት ወደ እርሱ ሲመጣና ወደ ምድሩ ሲመለስ ገና እንግዳ ነው የሚሆነው። ወገኖቼ፣ ከእግዚአብሔር ቤት ተነቅለን ከወጣን በኋላ በዓለም ኖረን ዳግመኛ ወደ እግዚአብሔር ቤት ስንመጣ ጥንት የሰማነው ቃል እንኳን በሕይወታችን አይኖርም። አራግፈን ጥይት ጨርሰን ነው የምንመጣው። ክርስትና ማለት ካቆምንበት የምንቀጥልበት ሕይወት አይደለም። ክርስትና እንደ መኪና ነው። መኪና ስታሽከረክሩ በአራተኛ እየሄዳችሁ ድንገት ቢቆም መኪናው እንደገና ከአንድ ትነሳላችሁ እንጂ ከአራተኛ አትቀጥሉ። ስለዚህ ሙሉ ለሙሉ ከውስጣችን ይወጣል ማለት ነው። ስለዚህ የእግዚአብሔር ሕዝብ ወደ ምድሩ ሲመለስ እንግዳ ነው የሚሆነው። ሀ ተብሎ ነው እንደገና እግዚአብሔር የሚሰበክለት። እንደገና ነው ኑሮ የሚጀምረው። ስለዚህ ተሐድሶንና የእግዚአብሔርን ቤት ማነጽ ነበር የነቢያት አገልግሎታቸው። እንግዲህ ነቢያቱ ሁሉ በዚህ አገልግሎት ውስጥ ነው ያለፉት። ሕዝቅኤል በምርኮ ዘመን ከነበሩት ነቢያት አንዱ ነው። አሁን ባነበብነው በምዕራፍ 1 ላይ እንደምናገኘው ሕዝቅኤል በምርኮ ሀገር በኮበር ወንዝ ሳለ ስለመጣለት መገለጥ ወይም ስላየው ራእይ ይናገራል። ርዕሳችን የተባረከ ወንዝ ነው ያልነው። የኮበር ወንዝ በከለዳውያን ሀገር የሚገኝ ትልቅ ወንዝ ነው። በጊዜው ሕዝቡን ጠላት ካፈለሳቸው በኋላ በዚህ አካባቢ ነው ያሰፈራቸው። ስለዚህም ሕዝቅኤል በሕዝቡ መካከል የነበረ የእግዚአብሔር አገልጋይ በመሆኑ በዚህ ክፍል ላይ እንደሚነግረን በምዕራፍ 1 ላይ የእግዚአብሔር ክብር በምሳሌ እንዴት እንደተገለጠለት ይነግረናል። በምዕራፍ 2 ላይ የመንፈስ ቅዱስ መልእክትንና ምሪትን ሲቀበል እናያለን። በምዕራፍ 3 ላይ የመንፈስ ቅዱስን ትጥቅ ማለት ቃሉንና የእምነትን ድፍረት እግዚአብሔር ሲሰጠው እናያለን። ስለዚህም ወደ አገልግሎት ከመግባቱ በፊት ግን መገለጥ እንደመጣለት እናያለን።
እውነት ነው፣ የምንሰብከው የተገለጠልንን እውነት ነው። እውነት ካልተገለጠልን እውነትን መስበክ አንችልም። ለዚህ ነው ሐዋርያው ያየነውንና የሰማነውን እውነት እንመሰክርላችኋለን፣ የተገለጠልንን ማለቱ ነው። ታዲያ ሕዝቅኤል በዚህ ክፍል ላይ እንደሚነግረን በቁጥር 1 ላይ እንዲህ ይለናል። በ30ኛው ዓመት በአራተኛው ወር ከወሩም በአምስተኛው ቀን በኮበር ወንዝ በምርኮኞች መካከል ሳለሁ ሰማያት ተከፈቱ ይላል። እግዚአብሔር ይመስገን። ሰማያት ተከፈቱ። ሕዝቅኤል የወሩን ቁጥርና የቀኑን ቁጥር እንኳን አልረሳም። በእርግጥም ይህ ለሱ ታላቅ ዕለት ነው። ምንም እንኳን በምርኮ ሀገር ቢኖርም፣ በግዞት ቢሆንም፣ ነገር ግን ሰማይ ተከፍቶ ያንን ታላቅ መገለጥ ያየበትን ዕለት ዓመቱንም ወሩንም ቀኑንም አልረሳውም። ይሄ ትልቅ ነገር ነው ወገኖቼ። በዚያ በኮበር ወንዝ በምርኮኞች መካከል በውድቀት ስፍራ ይሄ ታላቅ መገለጥ መምጣቱ በእርግጥም በሕይወቱ ትልቅ ሊያሰምርበት የሚገባ እንደሆነ ሕዝቅኤል አውቋል። እውነት ነው። መቼም የውድቀታችን ስፍራ ነው ከእግዚአብሔር ጋር ያገናኘን። ብዙዎቻችን ወደ እግዚአብሔር የመጣ ነው በልዩ ልዩ ውድቀት ውስጥ ባለንበት ጊዜ እግዚአብሔር ስላገኘን ነው። አንዳንዶቻችን አልጋችን ላይ ወድቀን ነው ያገኘን፣ በደዌ ተይዘን። አንዳንዶቻችን በሕይወት እንቆቅልሽ ውስጥ እያለን ማንም ሊፈታ ባልቻለው እንቆቅልሽ ውስጥ ሆነን በአንድም በሌላም በውድቀት ስፍራ እያለን ነው እግዚአብሔር ወደኛ የመጣው። ስለዚህም ይህ ቀን፣ ይህ ዓመት፣ ይህ ወር በሕይወታችን ትልቁ ዕለት፣ ትልቁ ዓመት ነው። ዓመት በዓል ማለትም ይሄ ነው። በትክክል እግዚአብሔርን ያገኘንበት ጊዜ። ሕዝቅኤል ወሩንና ዕለቱን ዓመቱን ሳይቀር ዘግቦታል። ሰማያት ተከፈቱ ነው የሚለው። ሕዝቅኤል ቅድም እንዳልነው የስሙ ትርጉም እግዚአብሔር ብርታትን ይሰጣል የሚል ነው። እውነት ነው። መቼም በውድቀት ስፍራ ብርታትን የሚሰጥ፣ መጽናናትን የሚሰጥ ከእግዚአብሔር በቀር የለም። ከእግዚአብሔር በቀር የለም። ሰማያት ተከፈቱ። እውነት ነው። ሕይወትን ፍጻሜ የሚሰጣት ሰማይ ሲከፈት ብቻ ነው። ሰማይ ተከፍቶ ማየት ስንችል ብቻ ነው። ሕዝቅኤል አንድ ሰማይ አይደለም ሰማያት እንደተከፈቱ ነው የነገረን። ስለዚህ መላው ሰማይ ተከፍቷል ማለት ነው። ዙፋኑ ድረስ ነው ያየው ሕዝቅኤል። አዎ፣ እግዚአብሔርን በእንዲህ ያለ ከፍታው ስናየው ነው ነፍሳችን ከውድቀት የምትነሳው። ሰማያት ሲከፈቱ ነው እንቆቅልሽ የሚፈታው። በሕይወታችን ወገኖቼ ብዙ በሮች ተከፍተውልን ሊሆን ይችላል። እግዚአብሔር ይመስገን። ከዚያ በላይ ግን ሰማይ ተከፍቷል። ይልቁንም በአዲስ ኪዳን በልጁ በኢየሱስ ክርስቶስ ዙፋኑን አይተነዋል፣ ማደሪያውን አይተነዋል። ይሄ ትልቅ ጥያቄ ለሰዎች ይሄ ትልቅ ጥያቄ ነው፣ ለእኛ ግን መልስ ሆኖልናል። በሕይወታችን ሰማያት መከፈታቸው፣ ይሄ ታላቅ እውነት ለኛ መገለጡ፣ ጌታችን ኢየሱስ ክርስቶስ ለደቀ መዛሙርቱ እንዳላቸው ለእናንተ የእግዚአብሔርን መንግስት ምስጢር ማወቅ ተሰጥቷችኋል ነው እኮ ያላቸው። ይህ ስለተሰጠን ነው። በሕይወታችን ትልቁ ጥያቄ ተመልሶልናል። እግዚአብሔር ይመስገን።
መቼም እግዚአብሔር ራሱን ካልገለጠ በቀር ሰው በፍለጋ እግዚአብሔርን ሊያገኘው አይችልም። የሰው ፍለጋ እግዚአብሔርን አያገኝም። ብዙዎች በራሳቸው ፍለጋ እግዚአብሔርን ለማግኘት ጥረዋል። ነገር ግን እግዚአብሔርን በፍለጋው አናገኘውም። እግዚአብሔር ራሱን ሲገልጥልን ብቻ እናውቀዋለን። ሕዝቅኤል ሰማይ ተከፈተለት። ሰማይ ሲከፈትም በሰማይ ያለውንና እንዲሁም ደግሞ በሰማይ የሚከናወነውን ነገር ሁሉ ሳይቀር ተመለከተ። መቼም ይሄ በር ሲከፈት በውስጥ ያለውን ሁሉ ማየት ይቻላል። በሩ ከተዘጋ ግን ማየት አይቻልም። ወገኖቼ ሰማይ ሲከፈት የልባችንም ዓይኖች ሲበሩ ይሄ ራእይ በትክክል ይታየናል። ሰማያት ተከፈቱ ነው የሚለው። ታዲያ ሰማያት ተከፈቱና ሕዝቅኤል በዚያ ያለውን ሁሉ ከተመለከተ በኋላ ከቋንቋ በላይ የሆነውን ነገር በሚችለው መጠን ገለጠልን። በዚህ ስፍራ ላይ የተገለጠው ነገር እያንዳንዱ በቋንቋ ለመግለጽ እጅግ የሚከብድ ነው። መቼም ሰማይን በምድር ቋንቋ መግለጽ ይከብዳል። የሰማይን ሚስጥር ለመረዳት ያህል ካልሆነ በስተቀር ቋንቋ ሊገልጸው ከሚችለው በላይ ነው። ለዚህ ነው እስከ ሶስተኛው ሰማይ ድረስ እንደተነጠቀ ጳውሎስ ይነግረንና ከዚያ አይቶት ሰምቶት የመጣውን ነገር ለመግለጽ ግን እንደተቸገረ ነው የሚነግረን። ሰው ሊሰማው ከሚችለው ነገር በላይ ነው ያየሁት አለ። እውነት ነው። በመንፈስ ካልሆነ በቀር ያንን ለመረዳት እጅግ ይከብዳል። ታዲያ ሕዝቅኤል በዚህ ክፍል ላይ እንደሚነግረን ሰማይ ከተከፈተ በኋላ በቁጥር 4 ላይ የእግዚአብሔርም እጅ በዚያ በእኔ ላይ ሆነች ይላል። እግዚአብሔር ይመስገን። መልካሚቱ የአምላኬ እጅ በእኔ ላይ ነበረች እያሉ ነቢያት ሁሉ ሲናገሩ እናያለን። ያቺ በድካም ስፍራ የምታበረታ የእግዚአብሔር እጅ፣ ያቺ ከውድቀት ስፍራ የምታነሳ የእግዚአብሔር እጅ፣ ያቺ ታሪክን የምትለውጥ የእግዚአብሔር እጅ በእኔ ላይ ሆነች ይላል። እውነት ነው። እግዚአብሔር ካላጸናው ይህንንም እውነት መረዳት አይችልም። ይህንንም እውነት ለመረዳት የእግዚአብሔር እጅ ሊደግፍ ያስፈልጋል። ስለዚህ የእግዚአብሔር እጅ በእኔ ላይ ሆነች ይላል። እውነት ነው። እግዚአብሔር ደግፎ ስለያዘን አቁሞ ስለያዘን ነው ዛሬም ያለ ነው። ታዲያ በመቀጠል ይበልጥ ትኩረት ሰጥቶ በዚህ ክፍል ላይ የሚገልጻቸው እነዚህን አራቱን እንስሶች ነው። አራቱ እንስሶች በዚህ በተከፈተው ሰማይ ላይ ያላቸውን ሁኔታ ሕዝቅኤል በዝርዝር ከማንነታቸው ጀምሮ ያለውን ነገር ይገልጥልናል። እነዚህ አራቱ እንስሶች በክፍሉ እንደሚነግረን የተለያየ ገጽ እንደነበራቸው ይተርክልናል። ገጽታቸው ልዩ ልዩ ነበር ነው የሚለን። ገጸ ሰብ አለ፣ ገጸ ንስር አለ፣ ገጸ ላህም አለ፣ ገጸ አንበሳ፣ በአራት ገጽ እንደተገለጡ ይነግረናል። ይሄ በሰማይ በዙፋኑ ላይ ያለው ያ ታላቅ አምላክ የሰራዊት ጌታ መሆኑን የሚገልጥ ነው። እግዚአብሔር የሰራዊት ጌታ ተብሏል በብሉይ ኪዳን። የሰራዊት ጌታ እግዚአብሔር በሰማይና በምድር ያሉትን ሁሉ የሚገዛ፣ ፍጥረትን ሁሉ የሚያስተዳድር ንጉሥ በዙፋኑ ላይ እንዳለ ያሳያል። በእርግጥም እግዚአብሔር በንግስናው ልዩ ነው። ነገስታት ሁሉ በድንበርና በዘመን ይገዛሉ። ነገስታት በተሰጣቸው ድንበር ነው የሚገዙት። የኢትዮጵያ ነገስታት ኬንያ ሊገዙ አይችሉም፣ ወይም ሱዳን ሊገዙ አይችሉም። በድንበር ነው። ሁለተኛ በዘመን ነው። እግዚአብሔር ግን የዘላለም አምላክ ነው።
የሰራዊት ጌታ ነው። ስሙ ብሩክ ይሁን። ስለዚህ የፍጥረት ሁሉ ጌታ እንደሆነ ይነግረናል። እነዚህ ፍጥረትን ይወክላሉ፣ ፍጥረትን ይወክላሉ። ስለዚህ እግዚአብሔር የሰራዊት ጌታ ነው። ከዚህ ባሻገር እንግዲህ የተለያየ ገጽ አላቸው። ይህ ምንን ያስረዳል ስንል የእግዚአብሔር ማዳን ለፍጥረት ሁሉ እንደወጣ ይነግረናል። እግዚአብሔር በማዳን እቅዱ ውስጥ ፍጥረትን ሁሉ ማዕከል እንዳደረገ የሚነግረን ነው። በዮሐንስ ራእይ በምዕራፍ 5 ላይ እንዲህ የሚል ቃል እናገኛለን። ቁጥር 9 ላይ፣ ዮሐንስ ራእይ ምዕራፍ 5 ቁጥር 9 ላይ መጽሐፉን ትወስድ ዘንድ ማህተሞቹንም ትፈታ ዘንድ ይገባሃል፣ ታርደሃልና በደምህም ለእግዚአብሔር ከነገድ ሁሉ ከቋንቋም ሁሉ ከወገንም ሁሉ ከሕዝብም ሁሉ ሰዎችን ዋጅተህ ለአምላካችን መንግስትና ካህናት ይሆኑ ዘንድ አደረግካቸው፣ በምድርም ላይ ይነግሳሉ ይላል። የእግዚአብሔር ማዳን ለፍጥረት ሁሉ እንደወጣ ለሰው ዘር ሁሉ እንደተሰጠ የሚገልጥ ነው። ለተለያየ ሕዝብ፣ ለተለያየ ወገን፣ ለተለያየ ቋንቋ፣ ነገድ እግዚአብሔር በልጁ በኢየሱስ ክርስቶስ የተገለጠውን መዳን ሰጥቷል። ስለዚህም ልዩ ልዩ መሆናቸው በእርግጥም እግዚአብሔርን ለማምለክ ይህ ሕዝብ እንደተጠራ ከተለያየ ዓለም ከተለያየ ወገን እግዚአብሔር በልጁ በኢየሱስ ክርስቶስ ሕዝብን ሁሉ ለአንድ አምልኮ እንደጠራ ያሳያል። እግዚአብሔር ይመስገን። ለዚህ ነው ከልዩ ልዩ ስፍራ ነው የተጠራ ነው። ከልዩ ልዩ ማንነት ነው የተዋጀ ነው። ይሄ የእግዚአብሔርን የማዳን እቅድ የሚገልጥ ነው። ስለዚህ የተዋጀውን የቅዱሳንን አንድነት ያሳያል። ሁላችን በገጽ ልዩ ልዩ ነን። መቼም ቀይ አለ፣ ጥቁር አለ፣ ቢጫ አለ፣ ነጭ አለ። በገጽ ደረጃ እንኳን ስንሄድ በመልክ፣ በነገድም ስንሄድ ብዙ ነገድ ነው ያለው። በቋንቋም ስንሄድ ብዙ ቋንቋ ነው ያለው። በወገንም ስንሄድ ብዙ ወገን ነው ያለው። ግን አንዲት መንፈሳዊት ቤተሰብን እግዚአብሔር ጠርቷል። ስሙ ብሩክ ይሁን። እነዚህ እንስሶች ታዲያ እርስ በርሳቸው የተያያዙ እንደሆኑ መጽሐፉ ይነግረናል። እርስ በርሳቸው ተያይዘዋል ነው የሚለን። የሚደንቅ ነው። በየአራቱ ጎድናቸው እርስ በርሳቸው ተያይዘዋል። ይሄ ምንን ነው የሚያሳየው? ይህ መልእክቱ ምንድን ነው ስንል መቼም የተጻፈው ለኛ ነው። በዚህ ውስጥ የሚነግረን የህብረት አምልኮ የቤተ ክርስቲያንን አንድነት የሚያሳይ ነው። ካልተያያዝን በስተቀር እግዚአብሔርን ማምለክ አንችልም። በአንደኛ ቆሮንቶስ በምዕራፍ 12 ቁጥር 12 ላይ ስንመለከት ጳውሎስ እንዲህ ይለናል። አካልም አንድ እንደሆነ ብዙም ብልቶች እንዳሉበት፣ ነገር ግን የአካል ብልቶች ሁሉ ብዙዎች ሳሉ አንድ አካል እንደሆኑ ክርስቶስ ደግሞ እንዲሁ ነው። አይሁድ ብንሆን፣ የግሪክም ሰዎች ብንሆን፣ ባሪያዎችም ብንሆን፣ ጨዋዎችም ብንሆን እኛ ሁላችን በአንድ መንፈስ አንድ አካል እንድንሆን ተጠምቀናልና ሁላችንም አንዱን መንፈስ ጠጥተናል ይላል። በዚህ ክፍል ላይ አይሁድም ብንሆን የግሪክም ሰዎች ብንሆንም ይላል መጽሐፉ። የእግዚአብሔርን ሕዝብ እስራኤልንና ከእስራኤል ውጭ ያለውን በዚህ መንገድ ነው የሚገልጸው። የግሪክ ሰዎች ይላል፣ የማያምኑትን፣ ከልዩ ልዩ ነገድ ያሉትን፣ ከእስራኤል ውጭ ያሉትን ወገኖች ግሪክ እያለ ይጠራል። ይሄ የተለያየ ማንነት ነው። ግን ወደ አካሉ ከመጡ በኋላ መጋጠም ስላላቸው አሁን ልዩነት የለም። ባሪያዎች ብንሆን ጨዋዎች ብንሆን ይላል። ይሄ ደግሞ የኑሮ ደረጃ ሊሆን ይችላል። ባሪያና ጨዋ እየተባለ የኑሮ ደረጃ ነበር በጊዜው የሚለየው። ስለዚህ በተለያየ ኑሮ ደረጃም ብንሆንም በአንዱ በክርስቶስ አካል ላይ ብልቶች ሆነን ተገጥመናል። ስለዚህ እርስ በርሳቸው መያያዛቸው ይሄንን ያመለክታል። ዛሬም ቤተክርስቲያን እርስ በርስ ካልተያያዘች በስተቀር፣ አብያተ ክርስቲያናት እርስ በርሳቸው ካልተያያዙ በስተቀር እውነተኛ አምልኮን ማቅረብ አይቻልም።
ብልቶች ተለያይተው የእግዚአብሔር መንግስት ስራ ሊሰራ አይችልም። ስለዚህ እርስ በርሳችን ልንያያዝ ይገባል። እኛ ብቻ አይደለንም። የእግዚአብሔር መንግስት ስራ ባለበት ሁሉ መያያዝ ያስፈልጋል። እነዚህ የተለያዩ ወገኖች ተያይዘዋል። እርስ በርሳቸው ተገናኝተው ተጣብቀው ነው የምናያቸው። ሕዝቅኤል የሚነግረን ይህንን ነው። ስለዚህ እንግዲህ የህብረት አምልኮን እግዚአብሔርን ለማምለክ ለማገልገል እንዲህ ያለ አንድነት እንደሚያስፈልገን ነው የምንረዳው። ሌላው በዚህ ክፍል ላይ ስለነዚህ እንስሶች በአጽንኦት የተነገረ ነገር አለ። በዚህ ምዕራፍ ላይ 3 ጊዜ በአጽንኦት እንደተገለጸ እንመለከታለን። ይኸውም ሲሄዱ አይገላመጡም ይላል። ሲሄዱ አይገላመጡም ይላል። የሚደንቅ ነው። ይህንን በቁጥር 9 ላይ፣ በቁጥር 13 ላይ እንዲሁም በቁጥር 18 ላይ እናገኘዋለን። በተደጋጋሚ ሲሄዱ አይገላመጡም። ይሄ ምንን ያመለክታል ስንል ፍጹም መሰጠታቸውን ይናገራል። አይገላመጡ። መገላመጥ ማለት ወደኋላ ማየት እኮ ነው። ዞረን መቼም ወደኋላ የምናየው ወይ የረሳነው እቃ ወይ የረሳነው ሰው ወይ የረሳነው ነገር ካለ ነው መመለስ ወይም ደግሞ ወደኋላ ማሰብ የሚኖረው። ቀጥ ብለው ይሄዱ ነበር፣ አይገላመጡም ነበር ይለናል። አይገላመጡም። ክርስትና ወደፊት የምንጓዘው ጉዞ ነው። ወደኋላ እንዳናይ ብዙ ጊዜ መጽሐፉ ይነግረናል። ሎጥን ከሰዶም ምድር ሲያወጣው እግዚአብሔር ወደኋላ እንዳትመለከት ብሎት ነበር። የሎጥ ሚስት ግን ይህንን ቃል ተላለፈች። ከወጣች በኋላ ወደኋላ ተመለከተች። መጽሐፉ እንደሚነግረን የጨው አምድ ሆና ቀረች። ዛሬም ብዙዎች ከክርስቶስ ጋር ጉዞ ጀምረው ይገላመጣሉ፣ እንገላመጣለን። በክርስትናችን ወደፊት መሄድ ከጀመርን በኋላ ወደ ረሳነውና ወደ ተፋነው ነገር አንዳንዴ እንመለሳለን፣ እንገላመጣለን። ይሄ ከባድ ነው ወገኖች። ፍጹም መሰጠትን እግዚአብሔር ይፈልጋል። በሉቃስ ወንጌል በምዕራፍ 9 ከቁጥር 61 ላይ አንድ ሰው ጌታችን ኢየሱስ ክርስቶስን ምን አለው? ምዕራፍ 9 ሉቃስ ቁጥር 61 ጌታ ሆይ እከተልሃለሁ፣ ነገር ግን አስቀድሜ ከቤተሰቦች እንድሰናበት ፍቀድልኝ አለ። ኢየሱስ ግን ማንም እርፍ በእጁ ይዞ ወደ ኋላ የሚመለከት ለእግዚአብሔር መንግሥት የተገባ አይደለም አለው። አዎ እርፍ ከጨበጠ በኋላ ወደ ኋላ የሚያርስ የለም፣ ወደፊት ነው። ስለዚህም አሁን ልሰናበት ማለት ወደፊት ያለውን ጉዞ የሚገታ ነገር ነው። ምክንያቱም ቤተሰቦቹ አያሰናብቱትም። ኢየሱስ የሚለው ይህንን ነው። ቤተሰቦቹ ስንብት አይሰጡትም። ስለዚህም ከኔ ጋር መንገድ ጀምረህ ወደ ኋላ የምታስብ ከሆነ ለእግዚአብሔር መንግሥት የተገባህ አይደለህም አለው። ወደ ኋላ በሚያፈገፍጉ እግዚአብሔር ደስ አይለው። በዕብራውያን መልእክት ላይ እንደምናነበው ዕብራውያን 10:39 ላይ እንዲህ ይላል፣ እኛ ግን ነፍሳቸውን ሊያድኑ ከሚያምኑት ሆነን እንጂ ወደ ጥፋት ከሚያፈገፍጉ አይደለንም ነው የሚለው። ስለዚህም ወደ ኋላ መገላመጥ ወደ ጥፋት ማፈግፈግ ነው። ከጥፋት ድነን ከወጣን በኋላ ወደ ኋላ ስንመለከት ይሄ ነው የሚሆነው። ጳውሎስ ግን በፊልጵስዩስ መልእክቱ ላይ እንደሚነግረን በምዕራፍ 3 ቁጥር 12 ላይ ፊልጵስዩስ እንዲህ ይለናል፣ አሁን እንዳገኘው ወይም አሁን ፍጹም እንደሆንኩ አይደለም፣ ነገር ግን ስለ እርሱ በክርስቶስ ኢየሱስ የተያዝኩበትን ያንን ደግሞ ይዛለሁ ብዬ እፈጥናለሁ። ወንድሞች ሆይ እኔ ገና እንዳልያዝኩ እቆጥራለሁ። ነገር ግን አንድ ነገር አደርጋለሁ፣ በኋላዬ ያለውን እየረሳሁ በፊቴ ያለውን ለመያዝ እዘረጋለሁ። በክርስቶስ ኢየሱስ ከፍ ከፍ ያለውን የእግዚአብሔርን መጥራት ዋጋ እንዳገኝ ምልክትን እፈጥናለሁ። እንግዲህ ፍጹማን የሆንን ሁላችን ይህንን እናስብ ይላል። አዎ፣ ወደ ፍጹምነት የምንጓዝ እኛ የኋላችንን ጥለን ወደፊት መዘርጋትን እናስብ። ለዚህ ነው እንስሶቹ አይገላመጡም ነበር። ይሄ በአጽንኦት ነው ነብዩ የጻፈው። ዛሬ ብዙዎችን መገላመጥ ያስቀራቸዋል። ወደኋላ ሲያዩ ይቀራሉ። ስለዚህም አዳፍነን የመጣነው ነገር ካለ እርግጠኞች መሆን ያስፈልጋል ወገኖቼ። የተዳፈነና የጠፋ እሳት ልዩነት አላቸው። አዳፍነን ከመጣን እሳቱ አሁንም አለ። ሄደን ትንሽ አመዱን ገለጥ ገለጥ ብናደርገው ያ እሳት ተመልሶ ይነዳል። አጥፍተን ከመጣን ግን ወደኋላ አንልም። ብዙዎች ብዙ ባልንጀርነታቸውን መቁረጥ አይችሉም። ስለዚህ አንድ ቀን ይገላመጣሉ ወደኋላ። በክፉ ባልንጀርነት አንድ ቀን ወጥመድ ይያዛሉ፣ ይቀራሉ። ብዙ ብቻ መንገድ ከጀመርን በኋላ በመገላመጥ ወደኋላ የሚያስቀረን ነገር ስላለ ከነዚህ ከእንስሶች የምንማረው ቀጥ ብለው ይሄዱ ነበር፣ አይገላመጡም ነበር ነው የሚለው። ጸጋው ያግዘን። ሌላው አሁንም በእነዚህ እንስሶች ዙሪያ የምንመለከተው ነገር ከበላያቸው ታላቅ የዙፋን አምሳያ መኖሩን ይነግረናል። ከበላያቸው ታላቅ የዙፋን አምሳያ ነበረ ነው የሚለው። በእርግጥም እነዚህ እንስሶች ከፍ ያለውን ያንን በዙፋኑ ላይ ያለውን እንደሚያመልኩ የሚገልጥ ነው። ወገኖቼ በሕይወታችን እግዚአብሔር ትልቁን ከፍታ ካልያዘ በቀር አምልኮ ገና ሙሉ ነው ማለት አይቻልም። አምልኮ ሙሉ የሚሆነው እግዚአብሔርን በከፍታችን ላይ ስናከብረው ነው። ከፍ ባለው ነገራችን ስናከብረው ነው። ከፍ ባለው ነገራችን ካከበርነው ትንንሽ ነገሮቻችን ሁሉ ይገዙለታል። ስለዚህ ከበላያቸው ታላቅ ዙፋን እንዳለ መጽሐፉ ይነግረናል። እውነት ነው። በልባችን የትልቁን ስፍራ ብዙ ጊዜ በተደጋጋሚ በአጽንኦት ሲነገር እዚህ ስፍራ ላይ በሕይወታችን ቁጥር አንድ የምንለው እሱ ሊሆን ይገባል። በዚህ በከፍታ ላይ ያለውን ያንን የሰራዊት ጌታ ነው እንግዲህ እነዚህ እንስሶች የሚያመልኩት የሚያገለግሉት። ከሰሜን ወደ ደቡብ ከምስራቅ ወደ ምዕራብ የሚንቀሳቀሱትም በአምልኮ ነው እንጂ ሽርሽር አይደለም። በአምልኮ ነው። ከሰሜን ወደ ደቡብ ከምስራቅ ወደ ምዕራብ ሲመላለሱ እንዳያቸው ይነግረናል። ስለዚህም በከፍታው ላይ ያለውን ያንን ታላቁን አምላክ በሕይወታቸው እንዴት እንደሚያመልኩት የሚያሳይ ነው። ይህ ብቻ አይደለም። እነዚህ እንስሶች የሚንቀሳቀሱት መንፈሱ ወደሚሄድበት ነው ይላል መጽሐፉ። መንፈሱ በሚሄድበት በዚያ ይሄዳሉ ይላል። ይሄ እውነተኛ አምልኮ እውነተኛ መገዛት በመንፈስ ቅዱስ እንደሆነ የሚያስረዳን ነው። እውነተኛ አምልኮ በመንፈስ ቅዱስ የሚከናወን ነው። ያለ መንፈስ ቅዱስ እሱን ማምለክ አንችልም። የእግዚአብሔር ልጆችም በእግዚአብሔር መንፈስ የሚመሩ ናቸው። በሮሜ በምዕራፍ 8 ቁጥር 14 ላይ እንደምናነበው በእግዚአብሔር መንፈስ የሚመሩ ሁሉ እነዚህ የእግዚአብሔር ልጆች ናቸው ይለናል። በዚያ ክፍል ላይ በእግዚአብሔር መንፈስ የሚመሩ ሁሉ እነዚህ የእግዚአብሔር ልጆች ናቸው ነው የሚለው። ስለዚህም መንፈሱ ወደሚሄድበት ነው የሚሄዱት። ብዙ ጊዜ ግን ወገኖቼ አምልኳችን ከመንፈሱ ውጪ ከሆነ፣ ከመንፈሱ ምሪት ውጪ ከሆነ የሚመራን ፈቃዳችን ይሆናል። ፈቃዳችን ይሆናል። እግዚአብሔርን ግን እንደ ፈቃዱ እንድናመልከው ይፈልጋል። አምልኮ ፈቃዱ በሕይወታችን መፈጸሙን የሚገልጥ የማንነታችን መገለጫ ነው። መቼም ወደ ቤታችን የምናስገባቸውን ሰራተኞች በመጀመሪያ ሰራተኞቻችን ሊሆኑ የሚችሉት ሁላችን እንደምናውቀው ለፈቃዳችን መታዘዝ ሲችሉ ነው። የምናዛቸውን ለማድረግ ፈቃደኞች ሲሆኑ እንጂ በቤታችን እነሱ ደስ ያላቸውን ነገር ሊያደርጉ ከሆነ ቀድሞውንም ሰራተኞቻችን ሊሆኑ አይችሉም። ስለዚህ ወደ እግዚአብሔር ቤትም በፈቃዳችን ስንገባ ፈቃዱን ለማድረግ ነው። ስለዚህም የመንፈሱን ምሪት መከተል የግድ ያስፈልጋል። በእግዚአብሔር መንፈስ የሚመሩ ሁሉ እነዚህ የእግዚአብሔር ልጆች ናቸው ይለናል መጽሐፉ። ከዚህ ባሻገር አሁንም በዚህ ክፍል ላይ ሕዝቅኤል እንደሚነግረን ከዙፋኑ በላይ ያለውን የተቀመጠውን የሰው አምሳያ ይነግረናል። ይሄ በምሳሌነት የተገለጠ ነው። የሰው አምሳያን በዙፋኑ ላይ አየሁት ይላል። ሲያየውም በክፍሉ ላይ እንደሚነግረን ከወገቡ በላይ የሚያብረቀርቅ የወርቅ ምስያ፣ ከወገቡ በታች ደግሞ የሚነድ እሳት ምስያ ነበረ ይላል። በዚህ በሁለት የተለያየ ማንነት ነው በዙፋኑ ላይ ያንን የሰው ምስያ ያየው። ይሄ የሚያስረዳን ከወገቡ በላይ የሚያብረቀርቅ የወርቅ ምስያ የሚለው ንጉስነቱን የሚገልጥ ነው። ነገስታት በወርቅ ክብራቸው እንደሚታይ እንደሚገለጥ እርሱም የንጉስነቱን መግለጫ በዚህ ስፍራ ላይ ለሕዝቅኤል እንዳሳየው እናያለን። ስለዚህ እርሱ እግዚአብሔር በእርግጥም የሰማይና የምድር ንጉስ ነው። ስለዚህም ንጉስነቱን የሚያስረዳ ነው ይሄ። ከወገቡ በታች ደግሞ የእሳት ምስያ ነበር ይላል። ይሄ ደግሞ መለኮታዊነቱን የሚያሳይ ነው። አምላክነቱን የሚገልጽ ነው። ስለዚህም በዚህ ማንነቱ እንዳየው ነው የሚነግረን። በኋለኛው ዘመን ሰው ሆኖ ወደ ዓለም የመጣው ጌታችን ኢየሱስ ክርስቶስ የእግዚአብሔር ልጅ እርሱ ንጉሳችን፣ እርሱ አምላካችን ነው። ሰው ሆኖ የተገለጠ አምላክ ነው። ስለዚህም በዚህ ምሳሌ ነው ሕዝቅኤል ያየው፣ በዚህ አምሳያ ነው ሕዝቅኤል ያየው። ስለዚህም ሰማያት ሲከፈቱ እስከ መጨረሻው ነው ያየው ማለት ነው። ወገኖቼ በሕይወታችን እኮ ሰማይ ይከፈታል። መቼም በየቀኑ ሰማይ እየተከፈተ እኮ የሰማይን በረከት እየተሳተፍን ነው የምንኖረው። የዕለት እንጀራችንን ስጠን ዛሬ ስንል ይሄ ከሰማይ የሚሰጥ መና ነው። ስለዚህ እግዚአብሔር ለእያንዳንዱ ቀን በጀት ስለሚመድብ ሰማይ ተከፍቶ ከሰማይ በጀት እንቀበላለን በየቀኑ። ይሄ መከፈት ግን ልዩ መከፈት ነው። የሕይወትን ጥያቄ የሚመልስ መገለጥ ነው። በእርግጥ ይሄ ተከፍቷል። ሰዎች ግን አይናቸው ተከፍቶ ዛሬም ይህን መገለጥ አላዩም። በኮበር ወንዝ ይህ መገለጥ ሲመጣ የተመለከተው ሕዝቅኤል ብቻ ነው እንጂ በዚያ ያሉት አላዩም። ዛሬም በዓለማችን ላይ ይሄ ታላቅ መገለጥ መጥቶ ሰማያት ተከፍተው የእግዚአብሔር ልጅ ከሰማይ ወርዶ ሰዎች ግን አላዩትም። እኛ ግን እንደሰማን አይተናል። ስሙ ብሩክ ይሁን። ታዲያ ወደ መጨረሻው ላይ ሕዝቅኤል ሲነግረን ምን ይለናል? ይህ በዙፋኑ ላይ የተቀመጠው በዙፋኑ አምሳያ ላይ እንደ ሰው መልክ አምሳያ ነበረ። ከወገቡም አምሳያ ወደ ላይ የሚብለጨለጭ የወርቅ ምስያ አየሁ። ከወገቡም አምሳያ ወደ ታች እንደ እሳት ምስያ አየሁ። በዙሪያውም ጸዳል ነበረ። በዝናብ ቀን በደመና ውስጥ እንደ ቀስተ ደመና አምሳያ እንዲሁ በዙሪያው ያለ ጸዳል አምሳያ ነበር ይላል። ጸዳሉ የሚያበራ ዙሪያውን ጸዳል የከበበው ልዩ ህብር ማለት ነው። ልዩ ውበት፣ ልዩ ክብር። እርግጥም አምላካችን በልዩ ክብር ያለ አምላክ ነው። በቃል ከምንገልጸው ሁሉ በላይ ነው። ዛሬ በድንግዝግዝ እንዲህ ካየነው ነገማ በግልጽ ስናየው እንዴት ነው የምናገኘው? ከዚህ ባሻገር እንደ ቀስተ ደመና የከበበው ዙሪያውን ከቦታል ይላል። ይሄ መቼም እግዚአብሔር የዘላለም ሐሳቡ በልጁ በኢየሱስ ክርስቶስ ዓለሙን ሁሉ መጠቅለል እንደሆነ የሚያሳይ ነው። የእግዚአብሔር የዘላለም ሐሳብ ዓለምን ሁሉ በልጁ በኢየሱስ ክርስቶስ መጠቅለል ነው። ወደዚህ ክብር ነው ፍጥረት ሁሉ የተጠራው። ስለዚህም እግዚአብሔር በልጁ በኢየሱስ ክርስቶስ ይህንን ታላቅ መገለጥ ሰጥቶናል። ሕዝቅኤል ካየው በላይ እኛ አይተናል ወገኖቼ። ሕዝቅኤል ምሳሌውን ነው ያየው፣ እውነቱን አላየም። እኛ ግን እውነቱን አይተናል። እግዚአብሔር ይመስገን። ርዕሳችን የተባረከ ወንዝ ነው ወገኖቼ። በዚህ የውድቀት ስፍራ ነው ይህ ታላቅ መገለጥ የመጣው። ስለዚህም ዛሬም የውድቀት ስፍራችን እግዚአብሔርን የምናይበት ስለሆነ እግዚአብሔር ይመስገን። መቼም ዛሬ ልዩ ልዩ ውድቀት በእያንዳንዳችን ውስጥ አለ። የተለያየ ውድቀት አለን። ዛሬ የተጣልንበት ስፍራ ሊኖር ይችላል አለም። ይሄ ግን ሰማይ ተከፍቶ የእግዚአብሔርን ክብር የምናይበት ነው። የእግዚአብሔርን ማዳን የምናይበት ነው። ስለዚህ ደስ ሊለን ይገባል። ይሄ በር ብቻ ነው ሰማይን የሚያሳየን። በዮሐንስ ወንጌል በምዕራፍ 9 ላይ እንደምናነበው ከመወለዱ ጀምሮ ዓይነ ስውር የነበረውን ሰው ጌታችን ኢየሱስ ክርስቶስ እንደፈወሰው በዚያ ክፍል ላይ እናነባለን። ይህ ሰው ከመወለዱ ጀምሮ ዓይነ ስውር ነው። ይህ ደግሞ ለብዙዎቹ ጥያቄ ነበር። ይህ ሰው እንዲህ ሆኖ እንዲወለድ ኃጢአት የሰሩት ወላጆቹ ናቸው ወይስ እርሱ ነው እያሉ ሰዎች ይመራመራሉ። መቼም የሆነው በእኛ የሆነውን ነገር የሚያውቅ እግዚአብሔር ብቻ ነው። ሰዎች ግን ሲመራመሩ ይውላሉ። እንዲህ ሆነው እንዲህ ስለሆነ ነው፣ እንዲያ ስለሆነ ነው እያሉ ብዙ ይላሉ። እኛም ባልተመለሰ ጥያቄ ውስጥ ስላለን በእንጉርጉሮ ውስጥ እንሆናለን። ነገር ግን ከመወለዳችን ጀምሮ ያልተመለሰ ጥያቄ ቢኖረን ይህ የእግዚአብሔርን ክብር እንድናይበት ነው። ጌታችን ኢየሱስ ክርስቶስ ለደቀ መዛሙርቱ የሰጠው ምላሽ ይህ ነው። ይህ ሰው እንዲህ ሆኖ እንዲወለድ ኃጢአት የሰሩት ወላጆቹ አይደሉም፣ እርሱም አይደለም። ነገር ግን የእግዚአብሔር ክብር በእርሱ እንዲገለጥ ነው አለ። ስለዚህ በሕይወታችን እንዲህ ያለ ያልተመለሰ ጥያቄ ካለን የእግዚአብሔርን ክብር የምናይበት ነው። ሰማይ ተከፍቶ የእግዚአብሔርን ክብር የምናይበት ነው። ስለዚህ የሰማይ ደጅ ስለሆነ እግዚአብሔርን የምናይበትን ደጅ ይበልጥ እግዚአብሔርን የምናመሰግንበት ይሆናል። ለዚህ ነው በሁሉ አመስግኑ የተባለው። በሁሉ አመስግኑ ይላል መጽሐፍ። በሁሉ ማመስገን ከባድ ነው። እንኳን አተን አግኝተንም ማመስገን አንችልም። ስለዚህም ወገኖቼ የውድቀታችንን ስፍራ እግዚአብሔር ሲያነሳን የምናይበት ስፍራ ስለሆነ ሕዝቅኤል እንደ ስሙ እግዚአብሔር ብርታትን ይሰጣል። እውነት ነው። በምርኮ ሀገር እግዚአብሔር ካላበረታ በስተቀር ሰው እኮ የራሱ ጌታ አይደለም። የሌላው ወገን ሎሌ ወይም ባሪያ ነው የሚሆነው። ምርኮ ከባድ ነው። የእግዚአብሔር ሕዝብ ሲማረክም ከባድ ነው። እንደውም ንጉሱ ዮአኪን በተማረከበት ዘመን ነው እያለ ነው የሚነግረን ሕዝቅኤል። ግን በዚያ በምርኮ ስፍራ ሆኖ በታላቁ ዙፋን ላይ የተቀመጠውን ንጉስ አየው። የማይማረከውን ንጉስ አየው። ይሄ በእርግጥም ከብርታት ሁሉ በላይ ነው። ስለዚህም ወገኖቼ ዛሬም ጭምር የወደቅንበት ስፍራ የእግዚአብሔርን ማዳን የምናይበት ስለሆነ ያለንበትን ስፍራ መቀበል ያስፈልጋል። ብዙ ጊዜ ችግራችን የማንለውጠውን ነገር አንቀበለውም። አንለውጠውም፣ ግን አንቀበለውም። የብዙዎች ትግል ይሄ ነው። ወደዚህ ወደ እስረኞች አገልግሎት ስንገባ መጀመሪያ መነሻ የሆነን አንድ ሰው ነው። ይህ ሰው ያለ ወንጀሉ ነው ወደ እስር ቤት የገባው። ወንጀሉን የሰራው ታናሽ ወንድሙ ነው። ነገር ግን ሲመጡ ታናሽየውን ስላጡት ታላቅየውን ወሰዱት፣ እንደ መያዣ ማለት ነው። ከዚያ በኋላ ታናሽየው ታላቅየው እንደተያዘ ሲሰማ መቶ እጁን ሰጠ። ነገር ግን እጁን ቢሰጥም ያንኛውን አልለቀቁትም፣ ታላቅየውን አልለቀቁትም። እንደውም ፋይሉ በትልቁ ስም ሆነ። የነከሌ መዝገብ ተብሎ በወንጀሉ በሌለበት ሰው ስም ፋይሉ ይጠራ ጀመር። ለብዙ ዘመን ታሰሩ፣ ለ8 ለ9 ዓመት። ይህ ሰው በዚህ ዓመት ሙሉ መታሰሩን አልተቀበለም። ሁልጊዜ ያጉረመርማል። ሁልጊዜ መታሰሩ ላይ ነው በቃ ችግሩ። እሱኑ ጠዋት ማታ ሲያሰላስል ተቀበለው። የሁልጊዜ ስብከታችን ይሄ ነበር። ተቀበል፣ ይሄ መልካም ስፍራ ነው፣ ከእግዚአብሔር ጋር የሚያገናኝህ ነው። በቃ እግዚአብሔር ፈቅዷል፣ ያለ ወንጀልህም ቢሆን ተቀበለው። አሁን በመጨረሻ ፍርዱ ሲተላለፍ የፍርዱ ሰዓት ላይ በሁሉም ላይ 18 ዓመት ተፈረደ፣ የነፍስ ግድያ ስለነበር። በዚያን ቀን ይህ ሰው በፍርድ ቤት ሲቆም ታሞም ነበርና ዳኛው ስላዘነለት 3 ዓመት ቀንሶ የእሱን 18 ዓመት 15 ዓመት አለው። ይሁን እንጂ መልእክቱ በቃል እንጂ በጽሁፍ ላይ 18 ተብሎ ነው የሰፈረው። ዳኛው በቃል የተናገረው በጽሁፍ ላይ አልሰፈረም። ወደ ማረሚያ ቤት ሲመለሱ የእሱም 18 ዓመት ነው አብሮ። ሳምንት አልቆየም፣ ይህ ሰው በሞት አለፈ። ሳይቀበለው አለፈ። ግን 10 ዓመት ኖሯል። ወገኖች፣ አንዳንድ ጊዜ በህይወታችን አብሮን የሚኖር ነገር አለ፣ ሳንቀበለው አብረን እናልፍበታለን። እንደው ግን እግዚአብሔርን የምናይበት ከሆነ መቀበል ያስፈልጋል። ምንም ሊሆን ይችላል። ሕዝቅኤል ዓመቱን፣ ወሩን፣ ዕለቱን ነው የመዘገበው። በኮበር ወንዝ ይላል። የኮበር ወንዝ አሁን መታሰቢያ ያስፈልገዋል እንዴ? የምርኮ ስፍራ፣ የውድቀታችንን ስፍራ አሁን ልናስበው እንፈልጋለን። በግዞት የነበርንበትን ዘመን፣ በእስር ቤት የነበርንበትን ዘመን ማሰብ አንፈልግም። ግን እግዚአብሔር ያገኘን እዛ ስፍራ ላይ ነው። ስለዚህ ዛሬም የውድቀታችንን ስፍራ መቀበል ያስፈልጋል። እግዚአብሔርን በዚያ ስለምናየው ጸጋው ያግዘን። ያስተማረን እግዚአብሔር ስሙ ብሩክ ይሁን።